ፍራቻ ሲያበቃ ህይወት ይጀምራል። ፍራቻ ሲሞት የእውነት ሰው ህይወት መኖር ይጀምራል። ፍራቻ it's our enemy ነው። Fear, it's our enemy። የእኛ ጠላታችን የሚባለው ከጠላቶቻችን መካከል አንዱ ፍራቻ ነው። ፍራቻ ጠላታችን ነው። ፍራቻ it's psychological prison ነው። ስነ ልቦናዊ የሆነ እስር ቤት ነው። የፍራቻ እስር ቤት ከገባ ለመውጣት በጣም ከባድ ነው። ሁላችንም በዚህ እስር ቤት ውስጥ ነው ያለነው። የምንፈራው ነገር አለ። የፍራቻ ተቃራኒ እውቀት ነው፣ ጀግንነት አይደለም። የፍራቻ bravery is not the opposite of fearness in psychology። በሳይኮሎጂ ጥናት ውስጥ የፍራቻ ተቃራኒ ጀግንነት ነው አይደለም። የፍራቻ ተቃራኒ knowing ነው፣ ማወቅ ነው። ምክንያቱም በምታውቅ ጊዜ የምትፈራውን ነገር over dominate ታደርጋለህ። ምሳሌ ልስጣችሁ። ሁላችንም ጨለማ እንፈራለን። ያኔ ሁላችንም ባንል አብዛኞቻችን፣ ጨለማ የማይፈሩ ብዙ ሰዎች ሊኖሩ ይችላሉ። ግን ብዙዎቻችን ጨለማ እንፈራለን። Darkness። ልጆቻችን ጨለማን ይፈራሉ። ግን why we fear darkness? ለምንድን ነው ጨለማ የምንፈራው? ጨለማ የእውነት በራሱ ጨለማ የሚጎዳ ነገር ሆኖ ነው? አይደለም እኮ። ጨለማን የምንፈራው because we don't know what is behind the darkness። ከጨለማው ጀርባ ያለው፣ በጨለማ ውስጥ ያለውን ነገር ስለማናውቅ እንፈራለን። ግን በጨለማ ውስጥ ምንም እንደሌለ ብናውቅ፣ በጨለማ ውስጥ ምንም ነገር የሚጎዳ ነገር እንደሌለ ካወቅን ፍራቻችን ይሄዳል። Knowing is the opposite of fear ነው። ማወቅ የፍራቻ ተቃራኒ ነው። በህይወት ዘመናችን ውስጥ እኔንም እናንተንም ጨምሮ በጣም በርካታ ምድር ላይ ያለ ሰው ስኬታማ እንዳይሆን፣ ድል እንዳያደርግ ያገደው ነገር ምንድን ነው ካላችሁኝ፣ ፍራቻ ነው። ፍራቻ ነው።
እዚህ ዓለም ውስጥ ምንም ነገር ብናደርግ ከሁለት ጎራ አይወጣም። አንደኛው ከፍቅር ነው፣ አንደኛው ከፍርሃት ነው። በቃ ፍቅር ወይንም ፍርሃት ነው። እንደው ምንም ነገር የሰው ልጅ ሊያደርግ የሚችለው ነገር ከነዚህ ከሁለቱ ነገሮች አይወጡም። ብዙ ጊዜ ይሄ stress ኡ፣ ጭንቀታችን ምናምን ከፍርሃታችን ነው። ሄዶ ቤት ሰብሮ የሚሰርቅ ሰው ከፍርሃት እኮ ነው። የምበላው ነገ አጣለሁ ብሎ ነው። ሌላ እኮ አይደለም። ምንም አይነት የፍርሃት ድርጊቶች ጉዳት አላቸው። ምንም አይነት የፍቅር ድርጊቶች ማዳን አላቸው። ስለዚህ ምርጫችን ከዚህ ከሁለቱ እንትን ውስጥ አይወጣም። ሁል ጊዜ የት ጋ ነኝ ያለሁት? የት ጋ ነኝ? ፍርሃት ውስጥ ከሆንኩኝ ቶሎ ወደ ፍቅር እንዴት ልመለስ? አሁን ጭንቅላታችን የጠየቅነው እንደሆነ ጭንቅላታችን ሰበበኛ ነው። መዓት ሰበብ አለው። እንዴ እንዴት አድርገሽ ነው ሶፊን ይቅር ብለሽ ወደ ፍቅር የምትመለሽ? እንዲህ አርጋሽ፣ እንዲህ ብለሽ፣ እንዲህ ብላ፣ እንዲህ አርጋ የሚለው ይሄ በጣም ጎበዙ ሰውዬ አነቃንቀንም ከፍርሃት ወደ ፍቅር ለመመለስ። ስለዚህ እዛ ጋር እንቀራለን። በቃ እኔ እኮ አልችልም፣ እኔ እኮ ይቅርታ ማለት አልችልም። አሁን እነዚህ ሳይንቲስቶች እግዚአብሔር ይስጣቸው፣ ልክ እንደ መድኃኒት ግኝት እኮ ነው። ስሙ፣ ይሄንን ሰበበኛውን ተውት አሉ። ሰበበኛውን ተውትና ተንፍሱ፣ ተንፍሱ። አሁን ልባችሁን አናግሩ ነው የሚሉን ያሉት። ተንፍሱ፣ በልብ ቋንቋ ተናገሩ። በልብ ቋንቋ ማን ነው? ምስጋና ነው። በመጀመሪያው ደቂቃ ይሄ ሰውዬ ጸጥ ይላል። በቃ አሁን እሱን ቆመን ማናገር የጀመርን እንደው አንነቃነቅ። በቃ የት ማለት
ፍርሃት ወጥመድ ነው። የሚፈሩ ሰዎች እምነት የጎደላቸው ሰዎች ናቸው። እምነት የሌለው ሰው፣ የሚፈራ ሰው ደግሞ የሚፈልግበት አይደርስም። ቅዱሳን መጽሐፍት በጣም ነው የሚገርመኝ። ለምሳሌ ፈሪ ይላል። ፈሪ ሰው ከመንገድ ላይ አንበሳ አለ ብሎ ሊደርስበት ከሚገባው ይመለሳል ይላል። ፍርሃት ልንደርስበት፣ ልንጨብጠው፣ ልንይዘው ከሚገባው ነገር የማጉደል አደገኛ አደገኛ የሆነ አስተዋጽኦ አለው። በጣም የሚገርመው ብዙ ሰዎች ለምሳሌ እዚህ ጋር ያለውን እድፌን ለመጣል፣ ቆሻሻዬን ለመጣል ያመኛል ብዬ ከፈራሁ ቆሻሻው ከኔ አይወግድም። ፍርሃት በራሴ መጨከን እንዳልችል ስላደረገኝ ማለት ነው። በእርግጥም ከአሮጌው ነገር ለመፋታት ፍርሃትን ማሸነፍ እጅግ በጣም ተመካሪ ነው። የሚፈሩ ሰዎች የአሮጌው ነገር እስረኛና የአዲሱ ነገር ናፋቂ ሆኖ ይቀራሉ።
ከአዲሱ ነገር መጉደል ያለው በመፍራት ውስጥ ነው። ፍርሃት እጣ ፈንታችንን ባርነት የማድረግ ጉልበት አለው። ፍርሃት የባለፈው ነገር ተገዢ የማድረግ ጉልበት አለው። ቢያመኝስ፣ ቢክዱኝስ፣ ባጣስ፣ ቢከስርስ የማትሉት የለም። ብዙ የፍርሃት መገለጫዎች አሉ።
ማንኛውም የምትፈልጉት ነገር ከፍርሃት ማዶ ነው ያለው። የሆነ የምትፈልጉት ካሁን ከሆናችሁት በላይ የምትፈልጉት የሆነ ህይወት አለ ወይ? ያ የምትፈልጉት ነገር ከፍርሃት ወንዝ ማዶ ነው ያለው። Are you willing to cross over? ምንም ነገር ቢያደርግ ማለት ነው። አንዳንዴ ከጓደኞች መለየትም ቢያስፈልገው፣ አንዳንዴ መሸት ማድረግም ቢያስፈልገው፣ አንዳንዴ ማልዶ መነሳትም ቢያስፈልገው፣ አንዳንድ ጊዜ ከዚህ በፊት ሞክረነው የማናቀው ልናደርገው ስንል ፍርሃት ፍርሃት የሚለን ነገር የሚጨምርብንም ቢሆን are you willing to do it? የአእምሮ ትልቅነትና ትንሽነት አይደለም። በዓለም ላይ ትልልቅ ሰዎችንና ትንንሽ ሰዎችን የፈጠረው willingness ነው። ለመለወጥ የእውነት መፈለግ ነው።
ጠቢቡ ለልጃቸው እንደዚህ አሉት። የእኔ ልጅ፣ ካልበሰልክ ሰዎች ስለ እኔ ምን ያስቡ ይሆን ብለህ ታስባለህ፣ ትጨነቃለህ። ከዛ መብሰል ስትጀምር ሰዎች ስለ እኔ ቢያስቡስ፣ የፈለጉትን ቢያስቡስ ምን አገባኝ ትላለህ። ግዴለሽ ትሆንና የፈለግከውን ትሆናለህ። ግን የምርም ስትበስል ሰዎች ስለ አንተ እንደማያስቡ ይገባሃል። ሰዎች የሚያስቡት አንተ ስለ እነሱ ምን እንደምታስብ ነው አሉት። በህይወት ውስጥ ሰዎች ምን ይሉኛል የምትል ከሆነ ህይወትን ወዴትም አትወስደው። ወዳጄ፣ በፍጹም በፍጹም ራስን ከመሆን ወደኋላ ማለት የለብህም። ማንም ስለ አንተ የሚያስበው አያገባህም። ጆሮህን መድፈን ያለብህ።
በየጊዜው አዲስ experience ኖሮ አዲስ ነገር አይቶ ጥሩንም መጥፎንም ተቀብሎ ማለፍ። አሁን ለምሳሌ ጨው አለ፣ ስኳር አለ፣ ወጥ አለ፣ አልጫ አለ፣ ሰላጣ አለ፣ ስጋ አለ፣ ድብን አድርጎ የሚያቃጥል ቃሪያ አለ። So ለእኔ የህይወት ነገር ሁሉ እንደዛ ነው የማየው። Experience ነው ሁሉ ነገር። ሁሉ ነገር ይመጣል፣ ያልፋል። ሊያጠፋህ የመጣ እሳት የመሰለ ነገር ሁሉ ሲያልፍ እንደውም ሳይሞቅህ ሁሉ ነው የሚያልፈው። ፍርሃት ነው እኛን የሚገለን። የመጨረሻ ደግሞ በቃ ዓለምን ገዛው፣ ተቆጣጠርኩ፣ ደስ አለኝ፣ ፈነጠስኩ። ያም ደግሞ ልክ እንደዚሁ ያልፋል።
Resilience ማለት ወድቆ መነሳት ነው። ትወድቃለህ፣ ግን ትነሳለህ። ታጣለህ፣ ግን ታገኛለህ። ነገሩ ዝብርቅርቅ ይልብሻል፣ ይበላሽብሻል፣ ግን ይስተካከላል። Resilience ትልቅ character ያላቸው ሰዎች ድንገት ይከስራሉ፣ ግን ብድግ ይላሉ። ሲወድቁ አቧራ በአቧራ ይሆናሉ። የሚያነሳቸው እጁን ዘርግቶ የሚያነሳቸው ሰው የለም። ራሳቸው ግን ይነሱና ራሳቸው አቧራቸውን አራግፈው አይዞህ ብለው ራሳቸውን ህይወታቸውን ይቀጥላሉ። ወድቀህ ትነሳለህ፣ ታጣለህ፣ እንደገና ታገኛለህ። ይበላሽብሃል፣ ታስተካክለዋለህ። Give up አድርገህ ራሴን ላጥፋ፣ እንደዚህ ልሁን፣ እንደዚህ ልሁን፣ አገር ጥዬ ልጥፋ አትልም። ይስተካከላል፣ ትቋቋመዋል።